እነሱን የወለደች እናት እንደኛ አይነት እናቶች ናቸው። እናቶቻቸው ግን ቆይ ቆይ ቆይ። ተምበይ ምሳሽን ተምበይ ማንኛውንም የሚብስብሽ?
ምሳዬን ብበላ፣ ምሳዬን ከበላሁ እራት ባልበላም ችግር የለብኝም።
ኧረ ሶስቱንም ወጥ በልታ እሷ
አንተማ ጠየቀ ካርፈ ተቀመጥ፣ ዝም በል። አንተማ በዛ ላይ ነው እራቱም ምሳውም ተብለሃል።
አንተ ነህ ስሜን የምታጠፋው። በዛ ላይ አንድ ወጥ ከበላ እንዴት ነው? በዛ ላይ እራት
አይ ቅቤ ተምትቀቢና ቅባት ተምትቀቢ ማን ትወጃለሽ?
ቅቤ።
እንዲያው በጣም ትወጃለሽ ቅቤ?
አዎ።
እኔ እንጃ ሴቱ የሆናችሁ ግን ቅቤ ለምንድን ነው የምትወዱት?
ከብቶች ጋር መዝጋት
እኔ ወላሂ ገና ሽታውን ተሸተኩ ወደ ላይ ነው የሚለኝ፣ ወደ ላይ እኔ እንጃ።
እኔ ራሱ አዲስ
እኔ ወላሂ እናቴ ቅቤ ራሴ ላይ ታረገችብኝ በግድ ማለት ነው። መሬት ላይ እንደዚህ ጭንቅላቴን ፈገፍግ ነበር በእጄ እንዳልነካ እንደዚህ በጭቃው ባቧራው ወላሂ።
አዎ፣ ለጠጉራቸው አሪፍ ሊሆን ይችላል። ግን
ቅቤ ለፀጉር ብቻ ሳይሆን ለብዙ ጥቅም አለው።
ንገሪን የጭስን እንግዲህ አንቺ ነሽ እና የምታየው የጭስንም የሞከርሽው ቅባትንም ያየሽው አንቺ ስለሆነ።
ኧረ እኔ ወላሂ ጭስ ሞክሬ አላውቅም። ሸማመድ እንዴ።
ጭስ ቤት አልነበርሽ? እያስተዋወቅሽ አልነበረም?
እና ታዲያ።
ብለዋል። ሸሙሄ የሆነ መልእክት ደርሶኛል። ኢትዮጵያ እያለች አግብታለች ብለዋል። በልጅነቷ ቆለኛ ናት። ስለዚህ ጭስ ታውቃለች።
ወላሂ አላውቅም። ገደል ግባ ዝም በለው ወላሂ።
ሞቀሽ
አላገባሽም ብለዋል። ይሄ
አላገባሁም።
ይሄን ጠይቃት፣ ውሸቷን ወላሂ አግብታለች በልጅነቷ።
ወላሂ አላገባሁም። አንተ ወላሂ አትበል።
ባል መጥቶልሽ አያውቅም? ግን እዛ እንዳለሽ
እ?
ባል መጥቶልሽ አያውቅም?
ኢትዮጵያ ጮኛ ነው የሚባለው ነው። አዎ መጥቷል ብለዋል። እኔ አልሰማሁም። የሸማመድ ጭምጭምታ ነው የሰማሁት።
ይመጣሉ ብለህ ነው እንኳን አሁን
አንተ ኢትዮጵያ እኮ ወፍራም ነኝ ወረበልን 52 ኪሎ እኮ ነበርኩ ሻ መሐመድ ኢትዮጵያ ወላሂ እዚህ ወረበልን ወረበልን 52 ኪሎ ወላሂ ወፍራም ነኝ።
ወላሂ።
ሀተ ማዳም ቤት ሁኜ ማለት ነው ኩንትራት ቤት ወረቢ እንደዚህ አይደለሁም። ምን ሆነሽ ነው ምናምን ይሉ ወላሂ እንደው አብራኝ የምሰራ ልጅ አለች። አሁን እዛም ኩንትራት ቤት እንደነበር ምን ሆነሽ ነው እንደዚህ ሆነሽ ምናምን ትለኛለች። ወረቢ እንዲ ወፍራም ነበርኩ ወላሂ ወፍራም።
አሁንም እኮ አንቺ ጅስምሽ እኮ የመወፈር ባህሪ ያመጣል እኮ፣ የሚቀበል ነው። ሰፊ ስለሆነ ረዥም ስለሆንሽ ይቀበላል።
ማለት የተፈጥሮ ነገር አይደለም። ወላሂ ተፈጥሮ አይደለም።
አይደለም።
ወፍራም ነበር።
የኔ አክስቴ ላይ ወላሂ ለአዚም ኢትዮጵያ ሆና በጣም ጅስሟ ኃይለኛ ነበር፣ ወፍራም ነበረች፣ ረዥም ነበረች። እዚህ ብታያት አሁን እፍ ብታያት ልክ እንዲሁ ጃጀሽ እንዲላታለሁ በቃ እንዲሁ ቀጥን ብላችን ነው የምታህል። በአጥንቷ ነው የምትከዲው። ጤጧ ለራሱ ውልቅ ውልቅ ይላል ስትሄድ በጣም።
እኔ ግን ቅጥነት
እ አንቺ እኮ የአንቺ እኮ ውበት ነው የጨመረብሽ እንጂ ሰውነትሽ አሪፍ ነው። አንቺ በጣም ጥሩ ወላሂ።
ሸሙ ከድሮዋ አሁን ታምራለች። ድሮ ዲያፍኖ ነበረች፣ ወፍራምና ዲያፍኖ ፎቶዋን አይቼ
ወዮ።
አንተ ለራሱ ማመዛዘን አለብህ። የበፊቷን መዲያን ቤት ስትኖርና አሁን ያላት ጅስሟ መለካትና ማየት አለብህ። አሁን የትና የት ሀያት ተቀይራለች። ነፃነት ታገኘች ወዲህ ሰውነቷ እኮ ዲያብሯል።
አሁን አዎ፣ አሁን እየጨመርኩ ነው።
እና ታዲያ ግን ትክክለኛ ባል መጥቶልሽ ነበር እንደ ሀጂ ኢትዮጵያ ሆነሽ?
ሸመሐመድ እዚህ ኢትዮጵያ ሆኜማ እኔ ባል ሳይሆን ጮኛ ነው ያኔ ልጅ ስለነበርኩ ማለት ታጭቶ የሚቆይ ነገር ምናምን ከዛ ቤተሰብ
ልጃችሁ ለልጃችን ስጡን ተብሎ እንትን ይባላል ይቀመጣል በቃል።
አይሆንም አለ።
አይተሽዋል ግን አንቺ በዓይንሽ?
ወላሂ አላየሁትም ሸመሐመድ።
አታውቂውም እስከ ዛሬም?
እኔ አላውቀውም።
በኋላማ አወቅኩት መሰለኝ። ደሴ ከመጣሁ እሱ እኮ ሊያገባሽ ነበር ሲሉኝ አወቅኩት።
እንዴት ነው? ምን ሆኖልኝ ቢሆን ተሳክቶ ቢሆን?
ኧረ ያላልኩም ሸህ መሐመድ።
አሃ፣ ደስ አላለሽም? አሁን አግብቷል ወይስ አለ?
እኔ እንጃ እንዴ።
ፍቅረኛ አለኝ ያለችው ወይ ነው ሸሙ? ይሄን ጠይቅ። አገር ነው።
ላይ ሸህ መሐመድ ጓደኛ ነበር። በፌስቡክ ተዋውቀን 2 አመት ከምናምን አውርተናል።
በፌስቡክ እንዴት ነው የፌስቡክ ወሬ? በአላህ ልክ እንደዚህ ብለው የምትገቡት ወይስ የሆነ በውስጥ መነጋገር አለ?
እንዴ በውስጥ እናወራለን። ይሹ ያው የተገናኘ ነው በፌስቡክ ነው ለማለት ነው።
አይዋ፣ 2 አመት አወራችሁ። በቃ life ኣችሁን ለመጋባት ምንም ለመዳረግ።
አረሰን በቃ አንድ ቀን አንድ ሸማ።
ልታገቢ ወስነሽ ነበር ግን
አዎ።
ማሻአላ ማሻአላ። አይከብድም ነበር? አልከበደሽም ነበር ግን እንደው ዝም ብለሽ ስትወስኝ?
የሸህ መሐመድ ፍቅር እኮ እንትን ነው። ወንድሞቼን አስተዋወቅኩት አልኩ።
አላፈርሽም ግን ተዋወቁ ስትይ?
ልጁ የት ነው ያለው?
የትም ነው ምን አገባህ?
መሐመድ ተጣላን። ከዚያ ወዲህ ወረበልን ነው የምልህ። እማወራው ሰው የለኝም። ስልኬ ባድ በፍጹም ሲያወሩ ገና block ነው የማረጋቸው። ወረቢ ወረቢ block ነው የማረጋቸው። ሀዩዬ ምናምን ሲሉኝ block፣ በውስጥ መጥ block። ወረቢ ቲክቶክ ላይ ጨዋታለሁ ምናምን በቃ ሀላስ።
ላኢላሀ ኢለላህ።
ልጁ አሁን ወይ ነው ያለው? እናገናኝ።
አገባ።
አገባ።
ወይ ነበር የሚኖረው? እኔ ልጠይቅ። ሸሙ እንኳን ጠያየቅ አይችልም። እኔ ልጠይቅ interview ላይ።
አገባ አለችክ።
አሁን በፊት የመን እንዳለ ነው የምንተዋወቀው።
ደላላ ነው የጠበሽው ጭራሽ።
ደላላ አይደለም፣ ወላሂ ደላላ አይደለም፣ የሚሰራ ነው። ዳላ ተቀጥሮ የሚሰራ ነበር።
ሱብሃን አለ ሾፌር ዚቅን ነገር አንድን ታዲያ ያገናኘዋል እኮ ረቢ። ይምክን እሱ ተአማራ ተወላጅ ውጭ ሊሆን ይችላል።
አረ ወለየ ነው ሻህ መሐመድ የወረባቦ ልጅ ነው። ምን አስባል?
ወላሂ በይ።
ወላሂ።
ሱብሃን አለ ብናልሽለት።
ወላሂ ግን በራሴው ጥፋት ነው የተጣላ ነው። ወላሂ በራሴው ችግር።
ለምን ተጣላሽ? አልተናደሽም ግን ስትጣሉ?
ሲያገባ ተናደድኩ።
እንደው ምግብ ይሁን አበሻ እውነት እኮ ነው።
አመለጠ።
ወላሂ ውሸት አይደለም። ሱብሃንአላህ። ጠይብ አሁን አንቺ የማግባት ወደፊት ሀሳቡ እንዴት ነው? በጣም ትቆያለሽ?
ወላሂ ሸህ መሐመድ እኔ እንጃ እኔ እንጃ።
ሹክራን።
አሁን እንኳን ሀሳቡ የለኝም።
ጭራሽ 2 አመት የሚባል እንኳ ውሳኔ የለሽ?
ገና ነኝ።
የአንቺስ ከፋ ወረቢ ዱንያ እኮ ናት። ሴት ልጆች ይኸውልህ፣ ሴት ልጅ እስከ 45 ዓመት ልቆይ ትችላለች። የመውለዷም በነገራችን ላይ የሰው ልጅ ፍቅሩ የፍቅር ገደቡ የሚያልቀው ፍቅር የሚባለው እስከ 29 ዓመት ድረስ ነው። ከዛ በኋላ ተጣምሮ መኖር ነው የሚመርጠው፣ ወልዶ መኖር ነው የሚመርጠው። አንድ ላይ ሆኖ ተወጃለች ፍቅር የሚባል የለም። ውዴታ ይኖራል። ተጣምሮ መኖር መውለድ፣ ለትዳር አብሮ መኖርን ነው የምናስበው የሚያስበው እንጂ ከ29 እና ከ27 8 ዓመት በላይ ፍቅር ያቆማል። መውለድ የሚያቆመው ደግሞ እስከ 40 ዓመት ድረስ፣ እስከ 45 ዓመት ድረስ ማለት ነው። 45 46 ተሆናት አንድ ሴት ልጅ ታቆማለች። አብዛኛውን ከዛ በላይ ያላህ ፋንታ ሊሆን ይችላል። ወንድ እስከ 70 ዓመት ድረስ፣ ከ70 ዓመት በታይ ከ70 ዓመት በላይ ያቆማል። እሱ 70 ዓመት ድረስ ይቆያል። ለምን አታገቢም አንቺ? አሁን አንቺ አሁን የፍቅር የ life ሽ ጊዜ ሰዓቱ ዋናው አሁን ላይ ነው። ለምን እኛ ስበዛው
በዚህ ሰዓት ታማኝ የለም። በይ ነው ያለው። እኔ አንድ ነገር አድርጎ ቢሄድ ይሳ አሁን እኮ የኢትዮጵያ ወንዶች አውሬ ሆነዋል። ሸማመድ ማንን አምኜ ነው የምገባው እንዴ? ወላሂ
ኧረ ተው እንደዚህ እያላችሁ አትጥሉን ተው።
ምን እንዴት እንዴ ምን እያየው እያየናቸው አይደል? ያገቡትን እያለቀሱ እየመጡ የእኔ ስጣ ፋንታ ይሄ ቢሆን እላለሁ እኮ እንዴ።
ሁሉም ሰው እያለቀሰ አይደለም ያለው አሁን ላይ።
ወላሂ ማምኔ ምንም ያማረለት አላየሁም። ይቅርታ አድርግልኝና
ማለት እኔ ብዙ አውቃለሁ። ህይወታቸው በጣም life ኣቸው ደስ የሚል ብዙ አሉ። የእነሱ ተጎድተዋልና እ እኔ አሁን በጣም የምቆጭበት ነገር ቢኖር ማለት ነው በቃ ህይወቴም በቃ በዛው እያሳልፌዋለሁ። መስጂድ ለመስጂድ ስንቀዋለን ለብዙ ሰዎች የምነግረው የምመክረው ማለት ነው በልጅነታችሁ አግቡ ነው። አይወላ አሪዝቅ አላህ። አንዳንድ ሰው ማለት ነው ልጅ እስከምወልድ ድረስ አረ ደግሞ ልጅ ተሸክሜ እንደው ልጅ ስትወልድ ርዚቅ ይመጣል። እኔ ብዙ ጓደኞችን ተወለዱ በኋላ ነው አሁን ገንዘብ ያገኙት።
ገንዘቡ ችግር የለውም ሸማመድ ምንም አንተ የሆነ ስምሙነት ፍቅር ካለ ወላሂ ላዚም ገንዘቡ ይመጣል።
ራስሽም ላይ እኮ ችግር አለ። የሆነ ወንድ ሲቀርብሽ ገንዘቤን ፈልጎ ነው ብለሽ ማሰብ የለብሽም። እንደዛ የምትይ ከሆነ
ይኸው እስኪ አሁን ከዚህ ከታይ ብር ካለሽ አግባሽ ይላል።
ግን እንደዛ አሁን ማንኛውም ሰው ሲቀርብሽ ለገንዘብ ነው ብለሽ ራስሽን እንትን አትበይ።
ለእኔ ሲጀመር እንደዛ የምለው ለቀልድ ነው፣ ወላሂ ለቀልድ እንጂ አምርሬ አይደለም እኮ ያመረርክ ያለ ውስጥ አይደለም።
የሆነ ዝንጀሮ በእንትን አይቼ ዩቱብ ላይ አይቼ ገንዘቧ ባንክ ላይ የእሷ ገንዘብ ብቻ 4 ሚሊያር ሆነ እያለ ነበር ባለፈ ማለት ነው። ገንዘቧ ሚሊያር ሆነ ዝንጀሮዋ ስናገራለች፣ ስፖርት ትሰራለች፣ ሁሉን ነገር በ account በራሱ account አለ።
ዝንጀሮዋን
እሷን አግባት። ይህን ተታያለው
ለ4 ሚሊዮን ብር ብለህ ዝንጀሮ ልታገባ?
ይህን የተመኘውን እኮ ነው። አንቺን አግቢ ብር ካለሽ ያለውን እኮ ነው የምለው። ብር ተፈለገ የሰው ልጅ ወንድ ልጅ እኔ ወንድ ልጅ በነገራችን ላይ ብር የሴትን ብር ጠይቆ የሚሄድ ወንድ ልጅ በጣም ተዝቅተኛ ዝቅተኛ ወንድ ልጅ ብሎ ማለት ሴት ቤት የሚሄድ ወንድ ልጅ ነው። ለምን አልሞትም እናቴ ጋር ለምን አልኖርም እስታለኝ ድረስ ወረቢ
የትዳር እያቀረቡ ነው።
እ
ዱባይ ነን ኦሮሞ ነን ግን እያሉ ነው። የትዳር ጥያቄ በጣም እየመጣ ነው። ለሀዩ እስቲ እኔንም ጠይቁኝ እባካችሁ።
ሴት የሚጠይቀው በውስጥ ነው።
ሴት የሚጠይቀው በውስጥ ነው። አንተ ወረቢን በላ እኮ ነች ታውቂያት የለም ነገሩ አሁን ላይ
እና አሁን ሴት እዚህ አግባይ ብላት፣ ለነገሩ ሴቱ አይን አውጥቷል። አሁን ላይ ይመጣሉ።
እኔ ወላሂ ሴት ቢመጣ ተጠየቀችኝ አሉ።
በቅርብ የመጨረሻ ጊዜ ለትዳር የተጠየቅሽበትን ቀን እስኪ ንገሪኝ።
አይ ሸማምር ብዙ ፊት ወሬም ስለማልሰጥ ከዛ ወዲህ እኔ እንጃ ወላሂ ማለት አይጽፉልኛል በሰው ወላሂ
በሰው መልእክት ያደረሰሽ አለ በቃ አግቢ ተብሎ
አለ እንዲ አዎ፣ በአካል የማውቃቸውም ልጆች አለ አለ። ግን ሸመሐመድ ልቤ ውስጥ ያለው ያ ብቻ ነው። በቃ ሰው አይመስሉኝም። ከዛ ውጭ ቅርታ አድርግልኝ።
ለምን ሁለተኛ
ወላሂ ላልገባ
ላኢላሀ ኢለላህ ትጎጃለሽ እኮ ማለት አንድ ጊዜ ህይወት ይቀጥላል አይደል? እልፍ ብሎ እልፍ ይገኛል። አላህ የተሻለውን ይሰጥሻል። አንቺ ጥሩ የሚያስበውን ምን ፍቅር ደግሞ ፍቅር አይተካም አይለወጥም ይልሻል። ወረቢ ይተካል፣ ይለወጣል።
ከእንደዚህ አይነት ነገር ደግሞ ለመውጣት ግዴታ ማግባት ይኖርብሻል።
ኧረ ወያ
በራስሽ
ሙሲባ እኮ ነው።
ተዋርደናል የሚል
እነሱ
እ
comment ኦች እኔን እንትን እያሉ ነው።
አዩ አግቢ ብትባይ ከኢትዮጵያ ውስጥ ምርጫሽ ያው የሰፈርሽን ልጅ የወሎ ልጅ እንደሆነ አውቃለሁ። ግን ከወሎ ልጅ ውጭ ወይም ታማራ ልጅ ውጭ አግቢ ብትባይ የየት አካባቢ ሰው ታገቢያለሽ? ከማን ብሔርስ ታገቢያለሽ?
ስልጤ።
እንደው ግዴታ ከሆነ።
ይሄ በዚህ ነገር ግን ይጣራልኝ። ብዙ ልጆች ወላሂ ሱመ ወላሂ እያሉ ስልጤ ናት ይላሉ። ሀዩ ሳትዋሽ ማለት ነው። በዛ በኩል ቤተሰብ አለሽ አይዲ ማንኛውም ብሔር ብሔር ነው። ስልጤም ማሻላ ጀግና ጎበዞች ናቸው። ግን ለምን እንደዛ ይላሉ ብለው ነው ብዙ።
በነገራችን ላይ ልንገርህ፣ ወሎዬና ስልጤዎች ተጋብተዋል ብዙ።
እኮ ግን ማን ነው
ግን አይቆዩም። ሸህ መሐመድ ይፋታሉ።
ወረረር ብዙ አይቻለሁ ተዋልደው። እኔ አሁን የመጀመሪያ ላገባ ብዬ የወሰንኩት የመጀመሪያ ቤተሰብ ሂዱልኝ ብዬ የጠየኩት ስልጤ ነው። አምስት ጊዜ ተመላለሰ ወንድሜ። አሁንስ ታከተኛ። እናቴ ደግሞ እንደው አንተ እኮ ትዳር ትዳር ሲልህ ቅዘን ቅዘን ይልሃል ልጅ እንደው ጥንክር ብለህ ግባበት አለችኝ። አንድ ተው ተው ትላታለህ ስጠይቅ አምስት ጊዜ ላኩኝ እና ስልጤ
ላላ ሸህ መሐመድ ስልጤና ሀላባ ከዘራቸው ውጭ አያገቡም። ሀቂቀትን ለመናገር እኔ እንደዛ ነገር ነው የማስበው። የራሳቸውን
ተሳስተሻል። ስልጤዎች ማለት ነው። ስልጤዎች በጣም ተወሎ ጋር ተጋብተዋል። በጣም በብዛት በፊት ኦሮሞና አማራ ነበረ የሚጋባው። አሁን ስልጤዎች ደግሞ በጣም ይጋባሉ ተወሎዬ ጋር።
ያገባሉ።
ኦሮሞና አማራ ቢከለክሏቸው ቢያስሯቸውም አያቆሙም፣ ይጋባሉ። የፈለገው ቢሆን የሚያግዳቸው የለም። ኢንሻአላህ አላህ ይጨምርላቸው። አሁንም እኔም ምርጫ ይሄ ነው፣ ይጋባ።
አዎ ላላ ደው ሸህ መሐመድ አገር አይፈቀድም የሚባል ወሬ ሰምቻለሁ። አገር እዛ ሀገራቸው እነሱ እዚህ ወደው ስደት ላይ ምናምን እንጂ ከዘራቸው ውጭ እንዲያገቡ አይፈቀድላቸውም የሚባል ነገር ሰምቻለሁ።
ላ ውሸት የለም።
ኧረ ገረ ውሸት አይደለም ሸህ መሐመድ እንዴ።
እነሱ ደግሞ ችግራቸው ስልጤዎች አንድ ነገር ችግር አለባቸው። ጠለፋ የሚባል አለ አሁን ድረስ አገራቸው አይጠፋም። ግርዛት የሚባል ደግሞ አሁን ድረስ ይሄ ቢላው ሽንኩርት የምንከትፍበት አለ አይደለ? ልጅቱን በዛ ነው ግጥጥ አድርገው የሚጥሏት። ግርዝ ሙልጭ በቃ ምንም ነገር የለም። ባዶ አድርገው ስፍር ቁርጥ ነው። እና አይኗን ጨፉና ነው በቃ ግጥጥ ነው በከረዲ የሽንኩርት የሚቀረጠፍበት።
ኧረ ሸህ መሐመድ የታየህ
አውቃለሁ እኮ በዛ ነው። እስኪ ስልጤ ሆነው ስልጤ ዱበርቴ ያላቸው እያንዳንዳቸው አሮጊቶች ማለት ነው። የሚገርስ ገራዥ አለ።
ሀዩን የስልጤ ኧረ ወላሂ ሴቶቹ አታገቡም ይናቃል።
ላ ወላሂ ያገባሉ ያገባሉ።
ሴቶቹ ሌላ ብሔር።
አዎ በጣም ወሎ ውስጥ ብዙ አሉ። ሌላ ብሔር የማያገባ
ሴት ነው ወላሂ የማይገባበት እኮ።
ሌላ ብሔር የማያገባ ዘረኛ አፋር ብቻ ነው እነግርሻለሁ። ሶማሌና አፋር።
ኧረ ወላሂ እኒህ የማያገቡም ብለዋል ሸህ መሐመድ።
ብለዋል ሳይሆን እኔ በአይኔ ያየሁትን ልንገርሽ። አፋርና ሶማሌ ሌላ ያገቡ ዘረኞች ናቸው። ተዘራቸው ውጭ አያገቡ የፈለገ ቢሆን ሌላው ይጋባል ኢትዮጵያ ውስጥ።
እኔም ግደሉኝ ከወሎ ውስጥ አልወጣም።
ላ የወሎ ወንዶች እኮ ደግሞ ተዘረኛ ዘረኛ ኢትዮጵያ ውስጥ ብታገኝ የወሎ ወንድ ናቸው። ከራሳቸው በስተቀር ሄደው አያገቡ። የፈለገ ቢሆን የፈለገ ቢሆን የሌላ ሴት እንኳ ታገቡ ሊደበርባን ነው። እንደውም በቃ ወይም ደግሞ ተሰፈሩም ቢያሉት ምናምን።
ወላሂ እኔ ጥፍጥፍ ጥፍፍ ያልኩ ነኝ። እርፈ ተቀመጥ ወረበልን።
ብዙዎችን አይደለም ግማሾችን ነው።
ትክክል ነህ። እነሱ የማይገቡበት የለም። ደቡቡ፣ ጎባ፣ እንትኑ የማታገኝባቸው ቦታ የለም። ወላሂ ወረበልን።
ስልጤ ገብተሻል።
በነገራችን ላይ አሁን
ስልጤ ብቻ ነው የምወዳቸው ደቡቦችን ወረበልን።
ጎጃም ውስጥ አሁን
በሌላ ነገር አይደለም። አላህ